አሜሪካ የኢራንን መርከብ በቁጥጥር ስር ማዋሏን ፕሬዝዳንት ትራምፕ አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ የተጣለውን የመርከቦች እገዳ ወደ ኢራን ወደቦች መውጣትም ሆነ መግባት ጥሳ ለማለፍ የሞከረች የኢራን ባንዲራ ያረፈባት መርከብ በቁጥጥር ስር ማዋሉን ገልጸዋል። ፕሬዝዳንቱ አሜሪካ ቱስካ የተባለችውን የኢራን መርከብ በኦማን ባህረ ሰላጤ ላይ አስቁማ በቁጥጥር ስር ማዋሏንም አመላክተዋል። የአሜሪካ ባህር ኃይል መርከቧን ጉዞዋንም እንድታቆም ተደጋጋሚ ማስጠንቀቂያ ሰጥቷት እንደነበረም ተገልጿል። የኢራን መርከብ ሰራተኞች የተሰጣቸውን ማስጠንቀቂያ ባለመቀበላቸው የአሜሪካ ጦር የመርከቧን መርከቦችን በመምታትና ከጥቅም ውጭ በማድረግ በነበረችበት እንድትቆም አድርጓታል ሲሉ ገልጸዋል። አሁን ላይ የአሜሪካ ወታደሮች መርከቧን ተቆጣጥረው በመርከቧ ውስጥ ምን አይነት ጭነት እንዳለ ፍተሻ እየተደረገ መሆኑን ተገልጿል። እንደ ፕሬዝዳንት ትራምፕ ገለጻ ቱስካ የተባለችው መርከብ ቀደም ሲል በነበራት ህገወጥ እንቅስቃሴ ምክንያት በአሜሪካ ግምጃ ቤት ማዕቀብ ተጥሎባት የነበረች መርከብ ናት ሲሉም ጨምረው ገልጸዋል። ኢራን በበኩሏ ይህን ስትል ምላሽ ሰጥታለች። የኢራን ጦር የአሜሪካ ባህር ኃይል እርምጃ የታጠቀ የባህር ላይ ውንብድና ነው ሲልም አውግዞታል።